ዓለም ስትገዛ የመጀመሪያ የምታደርገው ምንድን ነው ካላችሁኝ፣ ስማችንን ነው የምትለውጠው። በደንብ አድርጋችሁ አስታውሱ። አሁን አትስረቅ ብትለው ሰው የሌለበት ቦታ ሄዶ ይሰርቃል አይደል? እግዚአብሔር ዳኛዬ ነው ያለ ግን የት ይሰርቃል? የኦርቶዶክሳዊ ስነ ምግባር የሌለው ትውልድ እየተቀረጸ ካያችሁ እርግጠኛ ሆኜ የምነግራችሁ የአገሪቱ የጥፋቷ ዜማ ላይ መሆኗን እወቁ። በእግዚአብሔር ላይ ጥያቄ ለማንሳት ሰቅጠጥ የማይላቸው ሰዎች እግዚአብሔር ሰይጣንን ለምን አይምረውም ይላል። ለምን ሰይጣን እግዚአብሔርን ማረኝ አይለው? በዚህ ዘመን ሰው እያለመ ነው የሚረክሰው። ስለ አድኖ ኃይል ስለሌለው ቀደድኩት ካለ ከሃዲ ጾሙን ጠዋት ጠዋት ጥርቅም እያደረገ ሲበላ ይውልና ከዛ አንድ ቀን እንደው ታስቶት የሚበላው አጥቶ 11 ሰዓት ከሆነ ዛሬ ጾምኳት ይላል ማለት ነው። ሲኦልስ ብገባ እኔ ምን አስጨነቀኝ? ማለቴ እግዚአብሔር ከኔ ጋር ካለ ሲኦልን መሸከም አችልም ነው። ከእግዚአብሔር የሚመጣ ህልም አለ። ከአራቱ ባህርያት አለመስማማት የሚመጣ ህልም አለ። ከሰይጣን የሚመጣ ህልም አለ። ባህር ውስጥ የገባ ሰው በህልሙ ከተማ ሊገባ ነው አይደል? ሲነጋ ይሄድና ባህር ሰዋኝ አደርኩ፣ ከተማ ልገባ ነው ይላል ማለት። እንዲያ የሚል ድስኩር የለም። ውሃ አብዝተህ ስለጠጣ መከራን ሲያበላ አድሮ ነው። በአጭር ቃል ግን ህልምን ማመን መጀል ነው። በህልም የሚያምን ሰው የሰይጣን ምንድን ነው አለ? ቤተ ሙከራ ነው። በቤቱ የተቀመጥነው ሰዎች ለቤተ ክርስቲያን መቆም አለብን። በተለይ በቤቱ ያለን የቤተ ክርስቲያን ስርዓት ሲፋለስ ዝም፣ ስዕለ አድኅኖ ሲቀደድ ዝም፣ ቤተ ክርስቲያን ስትሰደብ ዝም። እኔ ስሰደብ ነው እንዲህ ሰው የሚንጫጨው? ሳይፈረድልን ሁሉ ቢቀር ማን ይፈርድልናል? በሞት የነገሩኝ። ነፋሳት ነፈሱ፣ ያን ቤት ገፉት፣ በድንጋይ ላይ ተመስርቷልና አልወደቀ። አለታችን መድኃኔዓለም ክርስቶስ ነው። ከዚያ አለት ላይ የሚነቀንቀን የለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጌትነቱን እንደ ነገስታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት ያላደረገ፣ ዓለማትን ፈጥሮ የሚገዛ የሰራዊት አምላክ ቅዱስ እግዚአብሔር አምላካችን ከመንፈስ ቅዱስ ጋር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የወለደችልን የሕይወታችን መሶብ፣ ከሞት ወደ ሕይወት፣ ከርኩሰት ወደ ቅድስና፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከአሳር ወደ ክብር የወጣንባት፣ ሥላሴን ያየንባት ዓይናችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም፣ አእላፍ መላእክት የምስጋናዋን ባሕር ቢቀዱት ቢቀዱት ከዳርቻው የማይደርሱላት ንጽሕት ንድ ክብርት እናታችን እግዚአብሔር ባከበራት መጠን ሁሉ በፍጥረታት አንደበት ስሟ የተመሰገነ ይሁን። የምንማማርበት የትምህርታችን ርዕስ የሚሆነው ምስሉን ቀጥቅጦ ዓለምን የመላው ድንጋይ በሚል ይሆናል። ስለ ቃሉ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይህን የምናገኘው ሁላችሁም እንደምታውቁት ትንቢተ ዳንኤል ምዕራፍ 2 ቁጥር 35 ላይ የምናገኘው ኃይለ ቃል ነው። ዳንኤል ማለት እግዚአብሔር ዳኛ ነው ማለት ነው። እስኪ በሉላችሁም፣ ማን ዳኛ ነው? እግዚአብሔር ዳኛ ነው ማለት ነው። እንግዲህ አንድ ነገር አለ። እነዚህ ሰለስቱ ደቂቅና ዳንኤል እስራኤላውያን ናቸው። ተማርከው በምርኮ ናቡከደነጾር ወስዷቸው እዛ ያሉ ሰዎች ናቸው። ዓለም ስትማርክ ወይንም ዓለም ስትገዛ የመጀመሪያ የምታደርገው ምንድን ነው ካላችሁኝ፣ ስማችንን ነው የምትለውጠው። የዳንኤል ስሙ እግዚአብሔር ዳኛ ነው የሚል ትርጉም ያለው ስም ነው። አንድ መልእክት በዚሁም ማስተላለፍ እፈልጋለሁ። ለልጆቻችንም ሆነ ለእኛ የምናወጣቸው ስሞች ትርጉም ያላቸው ሊሆኑ ይገባሉ። በቤተ ክርስቲያን ብዙ አባቶች መጽሐፍ ቅዱስ ላይ ገልጣችሁ ብታነቡ፣ ለምሳሌ የሁሎቹንም አባት ማየት ቢያቅተን ሳሙኤል እናቱ ምን ብላ ጠርተዋለች? ሳሙኤል ብላ ጠርተዋለች። ሳሙኤል ማለት ከእግዚአብሔር ለምኜ ያገኘሁት ማለት ነው። እንደገናም ደግሞ ተመልከቱ፣ የቅድስት ኤልሳቤጥና የሊቀ ካህኑ የቅዱስ ዘካርያስ ልጅ ዮሐንስ ሲወለድ ስሙን ምን ብለውታል? በሉ ንገሩኝ እንጂ። ዮሐንስ አሉት። እነዚህ ሁሉ ነገሮች ትርጉም ያላቸው ናቸው። ሁሉም ስም ያለ ትርጉም ሲቀመጥ ነው የሚያሳዝነው። ስም ያለ ትርጉም ከተቀመጠ ችግር ነው። የውሃ እናት መሆናችን ነው ማለት ነው። የውሃ እናትን እንግዲህ ታውቋታላችሁ አይደል? ውሃ ሳይኖር አትኖርም። ውሃው ከደረቀ የማትኖረው የውሃ እናት ስሟ ምንድን ነው? ንገሩኝ እንጂ።
ውሃው ነው ያስገኛት፣ እሷ ናት ውሃውን ያስገኘችው። ስም የተዛወረ ይመስለኛል በዚህ ዘመንም ስም ሲዛወር ችግር ነው እንዴ። አለቃ አሉ እና የሆነ አባት ናቸውና ስሜን ይቀይሩልኝ፣ ይሄ ስም ሁሉ ሰውም ተጠርቶበታል ሲሉ፣ ከዛ ስሞትን ሳይሆን የምቀይረው የእርስዎን ስም ሳይሆን የማነሳው ስም ነው የማስተካክለው አሉ። እና የውሃ እናትም ስሟ መስተካከል አለበት ነው እንግዲህ ገብቷችኋል ወይ? ስማችን የተስተካከለ ክርስቲያናዊ ስም መሆን አለበት ነው ባጭሩ። ዳንኤል ማለት እግዚአብሔር ዳኛ ነው ማለት ነው። እስኪ በሉላችሁም እግዚአብሔር ምንድን ነው? በቃ ዳኛም አይኑረን፣ ንጉስም አይኑረን፣ ብሶታችንም የሚሰማ አይኑረን፣ ችግረኞችም የምንሆን ዘመድም አይኑረን፣ ማን ይፈርድልናል? በቃ ክርስቲያን ይህን ነው ተስፋ የሚያደርገው። ስለዚህ የልጃቸውን ስም ምን አሉት? እግዚአብሔር ዳኛ ነው ብለው አወጡለት። እግዚአብሔር ይዳኘኛል። በዚህ ዘመን በደንብ አስታውሱ። ሕግ የማያከብር እናት አባቱን ሀገሩን የማይወድ ትውልድ የተፈጠረው ከእግዚአብሔር ሕግ ስለራቀ ነው። በደንብ አድርጋችሁ አስታውሱ። አሁን አትስረቅ ብትለው ሰው የሌለበት ቦታ ሄዶ ይሰርቃል አይደል? ፖሊስ ብታሰልፍ ፖሊስ የሌለበት አካባቢ ይሰርቃል። እግዚአብሔር ዳኛዬ ነው ያለ ግን የት ይሰርቃል? ለዚህ እኮ ነው ግብረ ገብ ትምህርት መንፈሳዊ እውቀት የሌለው ትውልድ እንኳንስ ሀገር ሊያተርፍ ራሱን የማያተርፍም የምንለው ከዚህ የተነሳ ነው። ግብር ኦርቶዶክሳዊ ተዋህዶ የኦርቶዶክሳዊ ስነ ምግባር የሌለው ትውልድ ከተቀረጸ፣ እንደዚህ አይነት ትውልድ እየተቀረጸ ካያችሁ እርግጠኛውን የምነግራችሁ የአገሪቱ የጥፋቷ ዜማ ላይ መሆኗን እወቁ። ለምን ካላችሁኝ ሰው በካሜራ ተጠብቆ አይዳን፣ ሰው ታስሮ አይዳን። እግዚአብሔር ያየኛል ያለ ሰው የሚሰርቅበት ቦታ የለም። እግዚአብሔር ይፈርድብኛል ያለ ሰው አይዋሽም። ስለዚህ ተመልከቱ፣ ሀገርን ለማዳን እግዚአብሔርን የሚፈራ ትውልድ መፍጠር ነው። እግዚአብሔርን እንድንፈራ መድኃኔዓለም ይርዳን። ሰው ከካሜራ ተደብቆ ይሰርቃል አይሰርቅም? እሺ፣ ከእግዚአብሔር ተደብቃችሁ የት ትሰርቃላችሁ? እግዚአብሔር ዳኛ ከሆነ የት ይሰርቃል? መስረቂያ ሀገር የለ ጎበዝ። ለዚህ እኮ ነው አንድ ባይታዊ ምን አሉ መሰላችሁ? ለምን ኃጢአት አሰራም አሏቸው። እግዚአብሔር የሌለበት ሀገር አሳየኝ አሉ። ማን የሌለበት ሀገር ንገሩኝ እንጂ። እግዚአብሔር የሌለበት ሀገር ካመጣ ኃጢአት እሰራለሁ አሉ። ስለዚህ ተመልከቱ፣ ኃጢአት ለምን አሰራም? ለዚህ እኮ ነው ሲራክ ምን አለ? የእግዚአብሔር ዓይኖች ከፀሐይ ሰባት እጅ ይደምቃሉ አለ። ከፀሐይ ሰባት እጅ ይደምቃሉ። ተመልከቱ፣ በእግዚአብሔር ፊት የሚሰወር ነገር የለም። በፊቱ ሁሉ የተገለጠ ነው። በፊቱ ሁሉ የታወቀ ነው። እግዚአብሔር ያየኛል፣ እግዚአብሔር ይሰማኛል፣ እግዚአብሔር ሁሉን ነገር ያደርግልኝ። ተመልከቱ፣ እግዚአብሔር ያየኛል ያለ ሰው የትም ቦታ ቢሆን እግዚአብሔር ያየዋል። ትዳራችን በመጠራጠር እድሜውን የጨረሰው፣ እኛ በቅናት ነደን ያለቅነው፣ ባል ሚስቱን፣ ሚስት ባሏን፣ አባት ልጆቹን፣ ልጅ አባታቸውን ሲጠራጠሩ የሚኖሩት እግዚአብሔርን የማይፈራ ትውልድ በመያዛችን ነው። እግዚአብሔር ካየህ፣ ለምሳሌ ተመልከቱ፣ እግዚአብሔር ያየኛል ያለ ሰው ይሰርቃል? በሚስቱ ላይ ይይዛል እንዴ? አይዝም እኮ። እግዚአብሔር ያየኛል ያለች ሴት በባሏ ላይ ትይዛለች እንዴ? በሉ ንገሩኝ እንጂ ማን ያያታል? ማን ያያታል? እግዚአብሔር ያየኛል ማለት አለብን ማለት ነው። እግዚአብሔር ያየኛል ያለ ባለስልጣን ጉቦ አይቀበልም። ቢሮ ቢሆንስ ቢሮ ውስጥ እንግዲህ እንደዚህ ካለ ያው ይችን ይዘና ነው አይደል? እንደዚህ እንደዚህ ይባላል መሰላሉ አይደል? እግዚአብሔርን የማይፈራ ትውልድ ፈጥረን እኮ ነው ኋላ አናግሬ ስወጣ ቆይ busy ነኝ የሚሉት ማለት ነው። ኋላ ስታናግረው ጉዳዩ ሌላ ነው። እግዚአብሔር ይፈርዳል በሉ እስኪ ሁላችሁም እግዚአብሔር በሉ ዳኛ ነው። ዳንኤል ማለት ምን ማለት ነው? እግዚአብሔር ዳኛ ነው። ለዚህ ደግሞ ባሕታዊው ቀጥለው ምን አሉ መሰላችሁ? ኃጢአት የማልሰራው ለባህሪዬ ስለማይስማማ ነው አሉ። በሞት ያፈርሰውንላችሁ አንድ ጊዜ በሉልኝ። ኃጢአት የማልሰራው በሉ እስኪ ለምን ስለማይስማማ ነው? ለምን ለእኛ ባህሪ ኃጢአት አይስማማም እንዴ? ይኸው እኔ እውነቴን ነው ዘማሪ ወንድማችንን ማለት ነው። እኔ አሁን ዛሬ ነው የተገናኘ ነው መድረክ ላይ ብዙ ጊዜ በተለይ አሁን የዘመረውን መዝሙር ብዙ ጊዜ አዳምጨዋለሁ። እግዚአብሔር ምስክሬ ነው። እውነቴን ነው። ለማለት የፈለግኩት እሱ እንዲወደኝም ወይም እናንተ እንደዛ እንድትሉ ፈልጌ አይደለም። እሺ ባጭሩ ማለት ነው። ታዲያ መዝሙር ሰምቼ ሙዚቃ ከሰማው እሺ መዝሙር ጽድቅ ነው አይደለም? መዘመር ጽድቅ ነው አይደለም?
መዝፈን ኃጢአት ነው ጽድቅ ነው? ከሆነ መዝሙርም የምትሰማ ዘፈንም እስክስታውንም የምትደልቀው ከሆነ ሽብሸባም የምታሸበሽብ ከሆነ የቱ ላይ ነው ታዲያ አንተ ትክክል የሆንከው? ለባህሪዬ አይስማማም። ሊቃውንቱ ተናግረዋል በመጽሐፈ መነኮሳት፣ ለእግዚአብሔር ባህሪ ብቻ ኃጢአት አይስማማውም አሉ። ለማን ብቻ? አንድ ከሃዲ ምን አለ መሰላችሁ? እግዚአብሔር ሁሉን ይችላል የሚለውን ጥቅስ እስመ አልቦ ነገር ዘይሳነው ለእግዚአብሔር የሚለውን ጥቅስ ያዘና እስኪ በሉላችሁም እግዚአብሔር በሉ ሁሉን ይችላል። ሁሉን ከቻለ ለምን ኃጢአት አይሰራም አለ ሎቱ ስብሐት። ሰምታችሁኛል? ሁሉን ከቻለ እግዚአብሔር ለምን ኃጢአት አይሰራም? በነገራችሁ ላይ በደንብ ያዙልኝ፣ ቀጣይ የማመጣው ስለሆነ ማለት ነው። ለሰይጣንና ለልጆቹ ላፋቸው መስመር የላቸው። ምንም ነገር ቢሆን አይተውትም። ዘንዶ ትንሹንም ትልቁንም ይውጣል። ትልቁን ከብት ብታመጡልት እውጠዋለሁ ብሎት፣ ምክንያቱም ተመልከቱ የዘንዶ አፉ ሆድ ሁሉ አፍ ነው ማለት ነው። ሰዎች ተመልከቱ፣ አፈ ሰፊ ሆኑ እግዚአብሔርን የሚሳደቡ ቅድስት ድንግል ማርያምን ቅዱሳንን ሳይቀሩ ጥርግርግ አድርገው የሚሳደቡ ናቸው እነሱ። በእግዚአብሔር ላይ ጥያቄ ለማንሳት ሰቅጠጥ የማይላቸው ሰዎች። ስለዚህ ተመልከቱ፣ እግዚአብሔር ሁሉን ይችላል ወይ አለ። እስኪ በሉ ሁሉን ይችላል በሉ። አይችልም? ይችላል አይችልም? እና ኃጢአት ለምን አይሰራም አለ ሰውየው። ስንመልስለት የምንለው እንዲህ ነው። ለእሳት ባህሪ ማቃጠል እንጂ መቀዝቀዝ አይስማማውም። ለውሃ ባህሪ መቀዝቀዝ እንጂ ማቃጠል አይስማማውም። የእሳት ባህሪ ማቃጠል እንጂ መቀዝቀዝ ካልተስማማው እሳት ፈጽሞ የማይቀዘቅዝ እንደሆነ የእግዚአብሔር ባህሪም ኃጢአት አይስማማውም። ኃጢአት አይስማማውም። እሳት ብርሃን እንጂ ለእሳት ብሩህነት እንጂ ለእሳት ጨለማነት አይስማማውም። ለእግዚአብሔር አዋቂነት እንጂ ለእግዚአብሔር አላዋቂነት አይስማማውም። በዚያውም ላይ ተመልከቱ፣ አለመቻል የሚባለው የሰማችሁኝ ነው፣ ፍላጎት ኖሮ አለማድረግ ሲኖር ነው። ገብቷችኋል ያልኩት? አለመቻል ምንድን ነው? በሞት የነገሩኝ እንጂ አንዳንዱ ይላል አይደል? አሁን አንዳንድ ቀን ጾሙን ጠዋት ጠዋት ጥርቅም እያደረገ ሲበላ ይውልና ከዛ አንድ ቀን እንደው ታስቶት የሚበላው አጥቶ 11 ሰዓት ከሆነ ዛሬ ጾምኳት ይላል ማለት ነው። ጾሟል? ምን ብሎ ነው የጾመው? አቶ ብሎ እንጂ እግዚአብሔር አቶ አይደለም ነው እያልኩ ያለሁት። ኃጢአት ለባህሪው ስለማይስማማው ደክሞት ያን ነገር ማድረግ አቅቶት አይደለም። እግዚአብሔር ለባህሪው ስለማይስማማ ኃጢአት አይሰራም። እንግዲህ እንምጣ ወደኛው ማለት ነው። ሰው ግን እንደ ነጭ ልብስ እንደ ጥቁር ልብስ ነው። እንደ ነጭ ልብስና እንደ ጥቁር ልብስ ነው። ነጭ አሁን ይሄን ነጠላ ስዕል የሚስሉ ሰዎች እንትን ይቀቡታል አልኮላ። ከዛም በኋላ ሲስሉበት ጥቁር ቀለም፣ አረንጓዴ፣ ቀይ ቢያደርጉበት ይቀበላል አይቀበልም? በሉ እንጂ። ታዲያ እኛ እንዴት ነው አይስማማንም ብላችሁ አሁን ተቀበልን እኮ እኛ አሁን ዘፈኑንም እንቀበላለን። ስርቆትም ሲመጣ እንደ ቸርነቱ፣ ሐሜትም ሲመጣ ቁጥር አንድ፣ እንዲያ እንዲያ ሲልም እንደዚያ ማለት። ታዲያ እንዴት ነው ለባህሪያችን የተስማማው? ስለዚህ ተመልከቱ ክርስቶስ፣ እስኪ ሁላችሁም አንድ ጊዜ በሉ፣ ለባህሪዬ በሉ ኃጢአት አይስማማም። ለማን ባህሪ? ለኛ በሉ እንጂ ችግር የለውም። ለማን ባህሪ? አነ ውእቱ ሐረገ ወይን አለ። እኔ የወይን ግንድ ነኝ አለ ክርስቶስ። የምን ግንድ ነኝ? ወአንትሙ አዕጹቂሁ፣ እናንተ ደግሞ ምንድን ናችሁ አለ? ቅርንጫፎች ናችሁ። በወይኑ ስር ተመግቦ መራራ የሆነ የወይን ፍሬ ታመጣለህ ወይ? ክርስቶስ ላይ ከሆነ ያለው ክርስቶስ አካል ላይ ሆነ እንዴት ትበድላለህ ነው ጥያቄው። እኔ ግንዴ ክርስቶስ ነው። ግንዴ ክርስቶስ ስለሆነ ኃጢአትን አልሰራም አሉ። ስለዚህ ሁላችንም ኃጢአት ስንሰራ እማን ላይ ሆነን እየሰራን ነው? ግንዳችን ማን ነው? ግንዳችን ማን ነው? ክርስቶስ ነው። በወይን ስር ተመግቦ መራራን ያፈራ አይተህ ታውቃለህ ወይ? እኛ ስራችን ክርስቶስ ከሆነ መራራ እንዴት አበቀልን ብሎ ይጠይቃል ሊቁ። ስራችን ክርስቶስ ነው። የጽድቅ አበጋዛችን፣ ትንሣኤያችን። የብርሃን ልጅ እንዴት ጨለማ ሊሆን ይችላል? የሕይወት ልጅ እንዴት ሙት ሊሆን ይችላል? የአዋቂ ልጅ እንዴት አላዋቂ ሊሆን ይችላል? ከእግዚአብሔር ሕያውነት የተነሳ ሕያዋን እንሆናለን እንጂ ብሎ ይናገራል። ሕያዋን እንድንሆን መድኃኔዓለም ይርዳን። ወደ ነገሬ ልመልሳችሁ። ዳንኤል ማለት እግዚአብሔር እግዚአብሔር እግዚአብሔር። በቃ ዘመናት ሁሉ ቢያልፉ ሳይፈረድልን ሁሉ ቢቀር ማን ይፈርድልናል? በሞት የነገሩኝ ማን ይፈርዳል? እግዚአብሔር ይፈርዳል። አንድ ብቻ እዚህ ላይ ተናግሬ ወደ ነገር ይገባለሁ። ዳንኤል ማለት እግዚአብሔር ዳኛ ነው። እንዲህ ከሆነ ተመልከቱ፣ ቅዱስ ዳዊት እንዲህ ይላል፣ አቡየ ወእመየ ገደፉኒ ወእግዚአብሔር ተወክፈኒ፣ እናት አባቴ ጣሉኝ እግዚአብሔር ግን ተቀበለኝ አለ። ተመልከቱ እስኪ ሁላችሁም በሉ፣ እናት አባቴ በሉ ጣሉኝ፣ እግዚአብሔር ግን የመጀመሪያው ፍላጎታቸውን አድርገው ጣሉኝ በማህፀን ነው። እምከርሰ እሜ አንተ አምላኬ፣ አንተ ከእናቴ ማህፀን ጀምሮ አምላኬ ነህ። ከእናቴ ማህፀን እንዳለው የምትበላው ተጭኖ እንዳይገለኝ የጠበከኝ አንተ ነህ። የምትጠጣው ትን ብሎ እንዳይገለኝ የጠበከኝ አንተ ነህ። እንግዲህ ሁላችሁም ታውቃላችሁ በሳይንሱ ሕፃን ልጅ በእናቱ ማህፀን አንድ ጊዜ ተዘቅዝቆ አንድ ጊዜ ወደ ላይ ሆኖ ነው የሚቆየው። 9 ወር ተራ በተራ ነው። እሱን ያው ዶክተሮቹን ጠይቋቸው። እንደዛ ከሆነ ተመልከቱ፣ በእናቱ ማህፀን በእናታችን ማህፀን ተዘቅዝቀን ተኝተን የጠበቀን እግዚአብሔር ነው። በእናታችን ማህፀን ተመልከቱ፣ አንድ ልጅ አፍንጫው ላይ ከተወለደ በኋላ እንደው አንድ 30 ደቂቃ ልብስ ጫን ብታረጉበት ሽው ነው የሚል በዛው አይልም፣ አይሞትም፣ አይሞትም፣ ይሞታል። ከእናታችን ሆድ ውስጥ ሆነን እኮ እንዳንሞት የጠበቀን እኮ እግዚአብሔር ነው። ከእናቴ ማህፀን ጀምሮ አንተ አምላኬ ነህ። ከውስጥ የሚገፋኝ ከውጭ የሚጎትተኝ ሳይኖር በአንተ ተደግፌ ተወለድኩ ካለ በኋላ ምን አለ መሰላችሁ? አሁንም ተስፋዬ እግዚአብሔር ነው አለ። እስኪ በሉላችሁም አሁንም በሉ ተስፋዬ ማን ነው? ተስፋችሁ ማን ነው? እውነታችሁን ነው። የእውነት ከኔ ጀምሮ ብዙ ተስፋ ነበረ። ተስፋችን ቋሚ ነገር አይደለም። በዚህ ዓለም ተስፋ የሌላቸው ሰዎች ተስፋ ያገኛሉ። ተስፋ ያላቸው ሰዎችም ተስፋቸውን ያጣሉ። ዘመድ ተስፋ ብታረገው ይሞታል። እናት አባት ተስፋ ብታረጋቸው ይሞታሉ። ደግሞም ተመልከቱ፣ የማይቀና እናት የማይቀና አባት እግዚአብሔር ብቻ ነው። እስኪ በሉ የማይቀና እናት በሉ፣ የማይቀና አባት። አባት አይቀናም በልጁ ብላችሁ ይቀናል እኮ አንዳንዴ ትንሽ ሾጥ ያደርገዋል ማለት ነው። እንዴት መሰላችሁ? አሁን አባትህ አንድ መኪና ኖሮት አንተን አስተምሮ ልክ አድርሶ አንተ አንድ አራት ሲኖ ቢኖርህ፣ አዎ አይ እኔ ነኝ እኮ እዚህ ያደረስኩት እንግዲህ እያመመውም ቢሆን ማለት ነው። ክርስቶስ ግን የማይቀና አባት ነው። የማይቀና እውነት ለልጆቹ ክብር ፍጹም ክብርን የሚሰጥ የማይቀና አማልክት ዘበጸጋ እስከ መሆን ያደረሰን የማይቀና አባት እግዚአብሔር ነው። የማይቀና መሆኑንም የምናውቀው የበደለውን የሰውን ስጋ የባህሪ አምላክ ሲያደርገው በዚህ ያውቀናል። ጠላቱን እንኳን አይደለም አምላክ ጎረቤት የሚያደርግ ጠላቱን ድግስ የሚጠራ ሰው የለም። ክርስቶስ ግን ተመልከቱ፣ ክርስቶስ ግን የጠላቶቹን የኛን ስጋ የአዳምን ስጋ የባህሪ አምላክ አደረገው። ለሊሁ አንገሶ ለስጋው ወረሰዮ አሐደ ምስሌሁ ወይተሳተፎ መኑ በፈጢረ ስጋሁ። የለበሰውን ስጋ ተመልከቱ፣ የፈጠረውን ስጋ ተዋህዶ የባህሪ አምላክ አደረገው። ያም የፍቅር አምላክ እግዚአብሔር ነው። እግዚአብሔር በማንም እንደማይቀና ማስረጃ ይሄ ነው። የእሱ ልጆች ያደረገን እግዚአብሔር ይርዳን። ከእናቴ እስኪ በሉ እናትና አባቴ በሉ ታውኝ በሉ እንጂ በቃ እናትና አባቴ ምን አለ ታውኝ ጣሉኝ አለ። እግዚአብሔር ግን ምን አለኝ አለ ተቀበለኝ። አንድ ነገር ብቻ ልንገራችሁ። በዚህ ዘመን ያው ብዙ የሚያስነግር ቢሆንም አልናገርም እዚህ ላይ። አሁን አንድ ንጉስ ነበረና በሽታ አመመው። ሲያመው ጠንቋዮቹን እንግዲህ ሰው አምጡን የምድንበት በሽታዬን አድኑኝ፣ ካላዳናችሁኝ ወዮላችሁ አላቸው። እገላችኋለሁ ማለቱ ነው። ከዛ ሲላቸው ምን አደረጉ እነሱ? ቆይ አንድ ብልሃት ማንፈጥር አሉ። እሺ ለእናቱም ለአባቱም አንድ የሆነ ልጅ አምጣና በዚያ ደም አርዶ እናቱ ይዛ አባቱ አርዶ በዚያ ታጠብ ማንለው አሉ። ሰምታችሁ ነው። ከዛም ይሄ ስለማይገኝ ቢፈለግም እናቱ እሺ አትልም አባቱም እሺ አይልም ብለው መከሩ። መክረው ሄደው እሺ ንጉስ ምድንበት አገኘንልህ አሉት። እሺ አላቸው። ለእናቱም ለአባቱም አንድ የሆነ ልጅ አስመጥተህ እናቱ እጅ እግሩን ይዛ አባቱ በሰይፍ አንገቱን አርዶ በዛ ደም ብትታጠብ ትድናለህ አሉት። መቼም አሁን ይኸውላችሁ ጠንቋይ መቼም ሰውን መቀለጃ ነው የሚያደርገው ታውቃላችኋል።
መቀለጃ እንደው እውነቴን ነው። አሁን ሰው ጠንቋይ ለመሄድ በቃ ቁጥር አንድ ቁጭ ብሎ ተሰልፎ ነው ያለ ብዙ ሰው ማለት ነው አይደል? እንደዛ ነው ብዬ ነው። በደንብ መቼም በደንብ እንተዋወቃለን። እና ከዚያ ተመልከቱ፣ መጨረሻ ላይ ንጉሥ ሲያስፈልግ አይታጣም፣ ተገኘ አንድ ልጅ። ለእናቱም ለአባቱም ብር ተሰጣቸው። ወታደሮቹም ሄደው ልጁን አስረው አመጡ። አባቱ ሰይፍ ይዞ ልጁን ሊያርደው ተነሳ። ማን ነው ተስፋው ይሄ ልጅ? ሁላችሁም ተናገሩ እንጂ ማን ነው ተስፋው? እግዚአብሔር ነው። ልጁ ማልቀሱን ትቶ ወደ ሰማይ ቀና ብሎ ሰማይን ይመለከት ጀመረ ይላል። ንጉሱ በጣም ተገርሞ ሲያበቃ ምን ሆነ ነው? እናትህ አባትህ ወታደሩ እኔ ንጉሱ እያለሁ ሰማይ ሰማይ ምን ያሳይሃል አለው። ከመሬት ፍርድ ስለሌለ ፍርድ ከሰማይ ነው ያለው አለው። ፍርድ ከየት ነው አለው? ፍርድ ከሰማይ እንጂ ከመሬት የለም ብሎ መለሰለት። የዚህን ጊዜ ንጉሱ ምን አለመሰላችሁ? ንጉስ ማን ነው? ልጁ ምን አለመሰላችሁ? ቀድሞ ለልጅ የምታዝን እናት ናት። እናቴም በብር ሸጠችኝ። ልጁን ጠብቆ የሚያሳድግ ከክፉ ሰዎች የሚያስጥል አባት ነው። አባቴም ሰይፍ አነሳብኝ። እኔን የሚጠብቁ እናት አባት እንኳን ግፍ ቢያደርሱብኝ እኔን የሚጠብቁ ወታደሮች ነበሩ። ወታደሮችም አድነው አምጥተው በንጉስ ፊት አቀረቡኝ። ለእኔ የሚፈርድልኝ ሀገርን የሚጠብቅ ንጉስ ነበረ። እርሱም እኔን ሊያሳርደኝ በአደባባይ ተቀመጠ። ማን አለና ወደ ማን እመለከታለሁ? ቀና ብዬ ፍርዱ ወደማያዳላው ወደ እግዚአብሔር ያለው እንጂ አለው። የዚህን ጊዜ ነበር ንጉሱ ምን አለ? እኔ ከሞትኩ 7 ጊዜ ልሙት እንጂ ልጁን ፍቱና ልቀቁት አለ። የዚህን ጊዜ እግዚአብሔር በተአምር ንጉሱን ፈወሰው አለ። ማን ዳኛ አለ? ማን ዳኛ አለ? ንጉስ ባይኖራቸው ለሰለስቱ ደቂቅ ዳኛቸው ማን ነው? በጠላት ቤት ነግሰው እንዲኖሩ ያደረጋቸው ማን ነው? ለዳንኤል ሞገስን የሰጠው በስደት ማን ነው? ለሙሴ በጠላት እንዲሁ ተመልከቱ፣ በጠላቱ ቤት አድጎ የጠላቱን ዳቦ እንጀራ እየበላ ጠላት ተመልከቱ፣ በጠላቱ ቤት የጠላቱ ልጅ እየተባለ ፈርዖን የፈርዖን ልጅ እየተባለ ፈርዖንን የሚያጠፋውን በፈርዖን ቤት አሳድጎታል። ዛሬ ግን እናሳዝናለን። የቤተ ክርስቲያንን ገንዘብ እንኳን ሀብቷን እንኳን እየበላን ለእምነታችን ማደግ አቅቶናል። ሙሴ በፈርዖን ቤት አድጎ ለእስራኤል አደገ፣ ለእግዚአብሔር አደገ። በእግዚአብሔር ቤት ሆነን ለሌላ የምናድግ ሰዎች የለንም። ካወቃችሁበት በፈርዖን ቤትም ብትሆኑ ለእግዚአብሔር ማደግ ትችላላችሁ። ካላወቃችሁበት እንደ ይሁዳ በእግዚአብሔር ቤት ሆናችሁም ለዲያብሎስ ነው የምታድጉት። ለእግዚአብሔር እንድናድግ መድኃኔዓለም ይርዳን። ስለዚህ ዳንኤል ማለት እግዚአብሔር ምንድን ነው አለ? በሉ ንገሩኝ እንጂ ዳኛችን ራሱ የሆነ መድኃኔዓለም ስሙ የተመሰገነ ይሁን። ስለዚህ ዳኝነቱን ለማን እንስጠው? በሉ ንገሩኝ እንጂ። አረ ተናገሩ። 10 ሚሊዮን ክፉ ሰው ቢፈለፈል ምን አገባን እኛ? ማን ነው ዳኛ? በሉ ንገሩኝ እንጂ። የፈለገ ሰይጣን ከነሰራዊቱ ቢመጣ አንተ ምን አስጨነቀ? በቃ እግዚአብሔር አለ። ይኸውላችሁ የእውነቴን የምነግራችሁ ማለት ነው። የሰናፍጭ ቅንጣት ታህል እምነት የለችንም እንጂ የሰናፍጭ ቅንጣት ታህል እምነት ቢኖረን ወትብልዎ ለዝንቱ ደብር ፍልስ እምዝየ ወተወረው ሀበካ፣ ተራራውን አፍልሱት ተነቅለ ሂድ ብትሉት ይሄዳል አለን። በማን? በእምነት። በእምነት ተራራን ማፍለስ ምንድን ነው ከተባለ ተራራ የተባለ ሰይጣን ነው። ተራራ ከፍ ያለ እንደሆነ ራሱን አምላክ ነኝ ብሎ የሾመ ዲያብሎስ እንኳን ቢሆን በሃይማኖት ታሸንፋላችሁ አለ። የሃይማኖትን ጉልበት የሰጠን መድኃኔዓለም የተመሰገነ ይሁን። ስለዚህ ተመልከቱ፣ ዳንኤል ማለት እግዚአብሔር ዳኛ ነው ማለት ነው። ወደ ንጉሱ ቤት ሲሄድ ስሙ ተቀየረ፣ ብልጣሶር የሚል ስም ተሰጠው። ብልጣሶር ማለት ታውቁታላችሁ? ስሙ ምንድን ነው ትርጉሙ? ገብረ ዳጎን ማለት ነው። ስማችንን ዓለም የሰለስቱ ደቂቅም ተመልከቱ፣ አናንያ፣ አዛርያ፣ ሚሳኤል የሚለውን ሲድራቅ፣ ሚሳቅ፣ አብደናጎ ብለው ቀይሮታል ስማቸውን። ግን እነሱ ግን ዋናው ሐሳብ ከዚያም ሆነው ከእግዚአብሔር አልተለዩም ነበረ ነው። ከየት ሆነው? ከዚያ ከንጉሱ ቤትም ሆነው ከእግዚአብሔር ብቻ አንለይ። የእውነቴን ነው የምላችሁ። የትም ቦታ እንሁን ለሰይጣን ቦታ የለውም። የትም ቦታ እንሁን ለሰይጣን ዙፋን የለውም። የትም ሀገር እንሁን ለሰይጣን ሀገር የለውም። ለምን? እግዚአብሔር የሌለበት ዓለም የለማ። ሲኦልስ ብገባ እኔ ምን አስጨነቀኝ? ማለቴ እግዚአብሔር ከኔ ጋር ካለ ሲኦልን መሸከም አችልም ነው ጥያቄ። በሲኦልም ውስጥ እንኳን ቢሆን እግዚአብሔር በረድኤት በጠብቆት ያለበት ቦታ ነው። እግዚአብሔር የሌለበት ቦታ የለም። የእሱ ልጆች ያደረገን የተመሰገነ ይሁን። ሰዓታችንን ላለመጨረስ የኔ ያልካልክ ወደ ነገሬ ብቻ ልሂድ እና በዚህን ጊዜ ንጉሱ ናቡከደነጾር ህልም አየ። ባጭሩ ህልም ሲያይ ህልም የሚተረጉሙ ሰዎችን መታችሁ ህልሜን ተርጉሙልኝ አላቸው። ህልሙ ጠፍቶት ስለነበረ የጠፋኝን ህልም ውለዱ አላቸው። ትልቁ ችግር ይሄ ነው። ህልም ተነግሮ እኮ ተርጉምልኝ ይባላል። አሁን ህልምን ካነሳሁ ትንሽ ነገር መናገር እፈልጋለሁ። በዚህ ዘመን ሰው እያለመ ነው የሚረክሰው። እያለመ መርከስ ታውቃላችሁ? አሁን በዚህ በማቴዎስ ወንጌል ላይ ሊቃውንት አባቶቻችን ሲተረጉሙልን ሳፍራ፣ ደም፣ በልቀም የሚባሉ አራት የሰው ባህሪያት አሉ። እነዚያ በሰው ላይ ሰልጥነው ይኖራሉ። ምን ብለው? ለምሳሌ ጥያቄ ልጠይቃችሁ። ዋና እየዋኛችሁ ብታድሩ፣ እንደው ባህር ውስጥ ገብታችሁ ብታድሩ ለተርጓሚው ስትነግሩት ምን ብሎ ነው የሚፈተው? አትናገሩ? ባህር ውስጥ የገባ ሰው በህልሙ ከተማ ሊገባ ነው አይደል? ሲነጋ ከተማ ይሄድና ባህር ሰው ዋኝ አደርኩ፣ ከተማ ልገባ ነው ይላል ማለት። እንዲህ የሚል ድስኩር የለም። ውሃ አብዝተህ ስለጠጣ መከራን ሲያበላ አድሮ ነው ባጭሩ ማለት ነው እንጂ ባህር ውስጥ ስለገባ ከተማ ፍንክች ብትል አትገባም። እውነት እስኪ ባህር ግባ እና ሞክሮሽ ከገባ ማለት ነው። አይገባም። እውነት ነው። እና አራቱ ባህሪያት ይነግሳሉ። የነፋስ ባህሪ ሲሰለጥን መጽሐፉ ነው ያለው። የነፋስ ባህሪ ሲሰለጥን ሰው በጣም በህልሙ ሽው ብሎ እየሮጠ እሪ እያለ ሰው የሚደርስለት አጥቶ በቃ እያለከለከ ይነቃል ማለት ነው። ያ ምን ሲሆን ነው? ነፋስ ሲሰለጥን በሉ እንጂ ነፋስ ሲሰለጥን ነው። በቃ የትም ልትሄድ መከራ ሊመጣብህ አይደለም። በቃ የዛለት የነፋስ ባህሪ ጎልቶ አድሯል። ስለዚህ ነፋስ ባህሪ መሮጥ ነው አይደል? በቃ እሱን ነው ያሳየ በህልም ማለት ነው። እሱ ነው እንግዲህ ተመልከት። ሌላው ደግሞ መሬት ሲቆፍር አፈሩ ላዩ ላይ ሲደረመስበት ያድራል። የሄድና ህልም ፍቱልኝ። እሺ አሉ ነው አንድ ሰውና በርከ እንዲው ልትወሽ እና ሄዶ ፍቱልኝ ሲለው ነገር ሊመጣ ልትሞት ነው፣ ነገር ሊመጣ ነው አለ። ተመልከቱ፣ ልትሞት ነው። በፍጹም ልትሞት አይደለም። እንግዳ ምንድን ነው ካልከኝ አብዝተህ ስለበላ አፈር ምግብ ነው አይደል? አብዝተህ ስለበላ ነፍስህን ተጭኗት ነው ያደረው ምግቡ። ከዚያ የተነሳ እንጂ በፍጹም ልትሞት አይደለም። ሰው እሳት ቤት እየተቃጠለ እሳት ውስጥ ገብቶ ሲበላው ካደረ አይ ጉድ አይ ጉድ አይ ጉድ ካሰርኩ ነገር ሊመጣብኝ ነው ነገሌ ምንትን ብለዋል። ነገር ሊመጣብህ አይደለም ጌታዬ። ያ አራቱ ባህሪያት ሳይስማሙ ቀርተው የእሳት ባህሪ ሰልጥኖ ስላደረ ነው። ለማንኛውም አንድ ነገር ያዙልኝ። ከእግዚአብሔር የሚመጣ ህልም አለ። ከአራቱ ባህሪያት አለመስማማት የሚመጣ ህልም አለ። ከሰይጣን የሚመጣ ህልም አለ። በአጭር ቃል ግን ህልምን ማመን መጀል ነው። እንዳጭር ሀሳብ ማለት በህልም የሚያምን ሰው የሰይጣን ምንድን ነው አለ ቤተ ሙከራ ነው ይላሉ ብፁዕ አቡነ ሽኖዳ። ባዶ ጭንቅላት በሉ እስኪ በሉ እንጂ የሰይጣን ቤተ ሙከራ ነው። ቤተ ምንድን ነው? ሰይጣን የመጀመሪያ ሙከራ የሚያደርገው እዚያ ሰውዬ ነው ማለት ነው። ባዶ ሆነ ቁጭ ካልክ የማትማር የማታውቅ ከሆነ ሰይጣን አንተ ላይ ነው ሙከራውን የሚያደርገው ማለት ነው። ስለዚህ ማወቅ አለብን፣ እንድናውቅ እግዚአብሔር ይርዳን። እና ናቡከደነጾር ህልም አየ። ህልሙ ምንድነው? ባጭሩ ልንገራችሁና እንረፈው። ከዛ ናቡከደነጾር ህልሙ አይቶ ህልሙ ጠፋው። ተርጓሚዎችን ነው አላቸው፣ ተርጉሙልኝ አላቸው። እንዴ ዮሴፍ እኮ ንጉስ ፍርድ ልበስ፣ ዮሴፍ የተረጎመ ቢነገረው ነው፣ ሳትነግረን ከየት አምጥተን እንተርጉመው አሉ። እውነት ነው አይደል? ሳይነገር ከየት ይመጣል? አይ እሱ እውነታችሁን ነው፣ ግን ስለጠፋኝ ንገሩኝ ነገሩኝ ግዴታ ነው። እዛው መጽሐፉ ላይ ነው ያለ። ካልነገራችሁኝ ያው እንግዲህ ችግር አለ አለ ንጉሱ ነው። ከዛ እንዲህ አሉ፣ ጊዜ ስጠን አሉት። አይ ጊዜ አልሰጣችሁም፣ በልቤ አሁን ሐሳቡ ይወጣል ይወርዳል፣ ትንሽ ነው የዘነጋሁት።
አሁን ከነገራችሁ ንገሩኝ፣ ጊዜ አልሰጣችሁም። ምክንያቱም ኋላ ልቦለድ ፈጠራ ፈጥራችሁ ልትነግሩኝ ነው። አይድዑኒ ዘእንበለ ይኅልፍ ጊዜሁ፣ ጊዜው ሳያልፍ አሁን ተናገሩ አላቸው። እንግዲያውስ አሉ፣ ይህንን ነገር መላእክት ሥላሴ እነ ዳንኤል ያውቁ እንደው እንጂ እኛ አናውቅም። ማን አያውቅም? በሉ እግዚአብሔር በሉ እንጂ ማን ብቻ ነው የሚያውቀው አሉ። ተመልከቱ እንግዲህ ንጉሱ የዚህን ጊዜ ተቆጣ። ከምበላው አብልቼ፣ ከምጠጣው አጠጥቼ፣ ከምለብሰው አልብሼ በቤተ መንግስት ያስቀመጥኳችሁ ምን ልታረጉ ነው? ፈረስ አይደላችሁ አልጋልባችሁ፣ በቅሎ አይደላችሁ አላሰግራችሁ፣ በሬ አይደላችሁ አላርስባችሁ፣ ላም አይደላችሁ አትታለቡ። ምን ታረጉልኛላችሁ? ወስደህ አንገት አንገታቸውን ቁረጣቸው ብሎ አዘዘ። ተመልከቱ፣ በማን ቤት እያሉ ነው የተፈረደባቸው? በንጉሱ ቤት። ዳንኤል ግን መጥቶ ተመልከቱ፣ እነዛን ሰዎች አትግደላቸው፣ እኔ ህልሙን እነግረዋለሁ ብሎ እስከ 3 ቀን ድረስ ቀን ሰጥቶት ተመልከቱ፣ እግዚአብሔር በሉ ሁላችሁ ዳኛ ነው። እነዚያን ሰዎች አንድ ቀን እንኳን ስጠን ቢሉት እምቢ አላቸው። ለዳንኤል ሲሆን ጊዜ ሥላሴ ቀን እንዲሰጠው አደረጉ። አያችሁ፣ እግዚአብሔር ዳኛ ነዋ። የጨካኙን የናቡከደነጾርን ልብ አራራው። ለዳንኤል ሲሆን 3 ቀን ሰጥቼሃለሁ አለው። በሶስቱ አካላት ምስጢር ይገለጣልና በአብ በወልድ በመንፈስ ቅዱስ ስም። 3 ቀን ከጾመ በኋላ ህልሙ ተገለጠለት። ከ3ቱ ደቂቃ ከጾሙ በኋላ ከዚያም በኋላ ገብቶ ህልሙን ነገረው ይላል። ምኑን ነገረው? እነዛን ሰዎች ግን ፈረደባቸው። በየት ያሉትን? በቤተ መንግስት በሉ እስኪ፣ በቤተ መንግስት ያሉትን በሉ። ምን አለባቸው? እኛ አሁን በማን መንግስት ነው የምንኖረው? ንገሩኝ እንጂ። ወንጌል የእግዚአብሔር መንግስት ናት። ቤተ ክርስቲያን የእግዚአብሔር መንግስት ናት። በእግዚአብሔር መንግስት እየኖርን ለምንድን ነው የምንጠቅመው ብለን ማሰብ አለብን። አሁን ተመልከቱ፣ በዚህ ዘመን ክርስትናችን መስክረንለት እስካላለፍን ምንድን ነው የምንጠቅመው? እንዲሁ ለእግዚአብሔር ምንድን ነው ልንሆንለት የምንችለው? ወይ አያሰግረን ፈረስ አይቸግረው፣ ወይ አይማግደን እንጨት አይቸግረው፣ ወይ ቤት አይሰራብን ድንጋይ አይቸግረው፣ ወይ አይታጠብብን ንጹህ ነው። ምን እናደርግለታለን? በቤቱ የተቀመጥነው ሰዎች ለቤተ ክርስቲያን መቆም አለብን። በተለይ በቤቱ ያለን የቤተ ክርስቲያን ስርዓት ሲፋለስ ዝም፣ ስዕለ አድኅኖ ሲቀደድ ዝም፣ ቤተ ክርስቲያን ስትሰደብ ዝም። እንዴ እንግዲህ ጎበዝ፣ እኔ ስሰደብ ነው እንዲህ ሰው የሚንጫጫው? እኔ ስሰደብ ነው እንዲህ ሰው የሚንጫጫው? ለቤተ ክርስቲያን ምን ለእግዚአብሔር ምን ልናደርግለት ነው ነው ጥያቄ። በቤቱ ኖረን እሱ ተመልከቱ፣ እንደ ምድራዊ ነገስታት ምግብ ሳይሆን ስጋውን ላበላን፣ ደሙን ላጠጣን፣ ልጅነትን ለሰጠን፣ እናቱን ባደራነት ላስጠበቀን፣ መመኪያ መስቀሉን፣ ርስት መንግስተ ሰማያትን፣ ማደሪያ ገነትን፣ ቤተ ክርስቲያንን ለሰጠን ለእግዚአብሔር ቢያንስ መስክረን ማለፍ ካቃተን ምንድን ነው ልንሆን የምንችለው ነው? እግዚአብሔር እንድንመሰክር አንደበታችንን ያቅናልን። ስለዚህ ተመልከቱ፣ እመጣለሁ ወደ ነገሬ ልሂድ። ህልሜ ይሄ ነው አለው። ከረጅም ተራራ ስር ቆምክ። ከረጅም ተራራ ስር እንደቆምክ ምስሉ አንተን ሲመለከት አንተ ምስሉን ስታይ የሰው እጅ ሳይፈነቅለው ከረጅም ተራራ ታላቅ ድንጋይ ወርዶ ምስሉን ሰብሮ ተመልሶ ከተራራው ጋር ሲተካከል ባለሙ ሲመላ ያንን የተሰበረውን ምስል ነፋስ ሲበትነው አየ። ነፋስ ሲበትነው አላየህም አለው። ውእቱ ህልመ የፈክር ሊተ፣ ህልሜ እሱ ነው ተርጉመው አለው። እስኪ በሉ ከረጅም ተራራ በሉ ታላቅ ድንጋይ ሲወርድ በደንብ በሉ እንጂ ወርቁን ሰብሮ ብሩን፣ ብሩን ሰብሮ ብርቱን፣ ብርቱን ሰብሮ ብረቱን፣ ብረቱን ሰብሮ ሸክላውን፣ ሸክላውን ሰብሮ ከተራራው ጋር ሲተካከል በዓለሙ ሲመላ ያን ነፋስ ሲበትነው አየኋል። አይተሃል አለው። እሱ ነው ህልሜ ተርጉመው አለው። ለዳንኤል ምስጢርን የገለጠ መድኃኔዓለም ለእኛም ይግለጥልን። ነገሬን ጠቅለል አድርጌ ብቻ በዚህ እናገራለሁ። አሁን እንግዲህ ተመልከቱ፣ ታላቅ ተራራ የተባለ ተራራ የተባለው እግዚአብሔር አብ ነው። ተራራ ከተራራው የወረደው ድንጋይ የተባለው እግዚአብሔር ወልድ ነው። ተራራ ልዑል እንደሆነ እግዚአብሔርም ልዑለ ባህሪ ነው። ፍጥረታት ተመራምረው እግዚአብሔርን ሊያውቁት አይችሉም።
ይህ ነው ልዑል እግዚአብሔር ከሕሊና ሁሉ በላይ፣ ከፍጥረታት ሕግ ሁሉ በላይ፣ ሰው ተመራምሮ ክንፍ ያለው በሮ እግር ያለው ሮጦ የማይደርስበት ረቂቅ ዘእምረቂቃን ከረቂቃን ሁሉ ረቂቅ የሆነ እግዚአብሔር ማለት ነው። ተራራ ልዑል እንደሆነ ፍጥረታት እግዚአብሔርን ተመልከቱ። ማንም ማለት ተመልከቱ፣ ቅዱስ ጳውሎስ ሲናገር ማንም ሊቀርበው በማይችል በእውነተኛ ብርሃን ተሰውሮ ይኖራል አለ። እስኪ በሉላችሁ ማንም በሉ ሊቀርበው በማይችል ብርሃን ተሰውሮ ይኖራል። ያ ማን ነው? እግዚአብሔር ነው። ቅዱስ ዮሐንስ አፈወርቅ ሲናገር እንዲህ ይላል፣ አንተ ሰው እግዚአብሔርን ልታውቀው ትወዳለህን? ይላል። አዎ። አዎ ካልከኝ ወሶበሂ ይፈቅድ ይብጻሕ ህሊና ኀቤሁ ይጸልም ባዜቃሁ። ህሊና እግዚአብሔርን መርምሬ ልወቅህ ብሎ እግዚአብሔርን ተመልከቱ። ለሊከ ብከ አንጦላዕከ ራስክን በራስህ ጋረድክ፣ ወለሊከ ብከ ተከደንከ ራስክን በራስህ ሸፈንክ። ስውር ብከ ዕበይከ አኗኗርህ ስውር ነው። አልቦ ዘይጤይቀከ የሚያውቅህ የለም። ወለሊከ ተአምር ርእሰከ ራስክን የምታውቀው ራስህ ነህ። የዚህ ዓለም ነገስታት እንገለጥ ሲሉ ዳስ ጥለው ድንኳን ተክለው ሰገነት ሰርተው መብራት አብርተው በዚያ ላይ ይገለጣሉ። አንተ ግን ልገለጥ ባልክ ጊዜ ብርሃናዊ ባህሪህን ትገልጣለህ። ማንም ሊቀርበው በማይችል ብርሃን ተሰውረህ ትኖራለህ። አንተን ተመልከቱ፣ ፍጥረት በራሱ ስልጣን መርምሮ ሊያውቅህ አይቻልም። ልዑል እግዚአብሔር እስኪ በሉላችሁ ልዑል በሉ፣ በደንብ በሉ እንጂ እግዚአብሔር። የእግዚአብሔር ልዕልናው ምንድን ነው ካልከኝ ተመልከት፣ እንኳንስ በስጋ ዓይን በነፍስ ዓይን ራሱ ባወቅከው ልክ ነው እግዚአብሔርን የምታውቀው። ለዚህ ነው ቅዱስ ዮሐንስ አፈወርቅ ሲናገር ህሊና አለ እግዚአብሔርን አይቼ ልወቀው ብሎ ቢፈልግ ባዜቃው ይረግፋል አለ። ይሄ አይገባም አይደል? አይገባም ይሄ ብዬ አስባለሁ። ባዜቃ ታውቃላችሁ? የመስታወቱ በስተጀርባ በኩል ያለው መስታወቱን እንዲያ የሚያደርገው ከመስታወቱ በስተጀርባ ያለው ነው። ግልጽ ነው አባባሌ። ከመስታወቱ በስተጀርባ በኩል ምን አለ? ብልጭልጭ ነገር አለ የሚለጠፍ። መስታወቱ ምንን ማሳየት እንዲችል ወደዚህ ያለውን ሰው ማሳየት እንዲችል ማለት። የኋለኛውን ብታነሳው ግን አይን ይሾልካል፣ ወደ ወደዛ ያያል፣ ማየት አትችልም፣ ፊትህም ማየት አትችልም። ስለዚህ ህሊና እግዚአብሔርን መርምሬ አውቃለሁ ቢለው አለ ማስተዋሉ ይነሳውና ወደ አለማወቅ ይመለሳል። እግዚአብሔር የሚታወቀው በእግዚአብሔር ብቻ ነው ማለት ነው። እስኪ በሉላችሁ እግዚአብሔር በሉ የሚታወቀው በማን ብቻ ነው? አልቦ ዘያአምሮ ለአብ ዘእንበለ ወልድ ባሕቲቱ፣ አልቦ ዘያአምሮ ለወልድ ዘእንበለ አብ ባሕቲቱ ወለዘፈቀደ ወልድ ይከሥት ሎቱ። አብን የሚያውቀው እግዚአብሔር ወልድ ብቻ ነው። እግዚአብሔር ወልድን የሚያውቀው እግዚአብሔር አብ ብቻ ነው። እግዚአብሔርን የሚያውቀው እግዚአብሔር ብቻ ከሆነ እግዚአብሔርን ፈጣሪን አምላክን አወቅነው የሚሉ ቤተ እምነቶች ሁሉ ልክ አይደሉም። ለምን? እግዚአብሔርን የሚያውቀው እግዚአብሔር ስለሆነ እግዚአብሔርንም የምናውቀው እኛ ብቻ ነን። ለምን? እግዚአብሔርን የሚያውቀው እግዚአብሔር ከሆነ ስለ እግዚአብሔር የነገረን እግዚአብሔር ራሱ ነው ማለት ነው። እግዚአብሔር ራሱ ከነገረን በኋላ መመርመር አንችልም። የምናውቀው እንደነገረን ብቻ ነው። እስኪ በሉላችሁ የምናውቀው በሉ በሉ እንጂ በደንብ እንደነገረን ነው። በሞት ያፈርሰው እዚያ አትሮንስ ውስጥ አሁን አንድን ሰው አምጥቼ ብቆልፋችሁና ላዩን ቀለም ብቀባው ታውቃላችሁ? ንገሩኝ እንጂ። እግዚአብሔር እጅ ውስጥ ተይዞ እግዚአብሔርን አውቀዋለሁ ማለት ጅልነት ነው የሚሆን። ምክንያቱም በዚህ ጋር መጥቼ አረንጓዴ ቀለም ነው የቀባው ካልኩት ብቻ ነው የምታውቀው። እግዚአብሔር እንዲህ ያለው ነኝ ብሎ የገለጠልን ራሱን ራሱ እግዚአብሔር ነው። እግዚአብሔርን የምናውቀው እኛው ነን። የምናውቀው ደግሞ በገለጠልን መጠን ነው። በመጠኑ አውቀነው እንድንኖር የፈቀደልን መድኃኔዓለም ስሙ የተመሰገነ ይሁን። እስኪ በሉ ልዑል እግዚአብሔር በሉ። ከህሊና ሁሉ በላይ ተመልከቱ። መነገሩ ሳይሆን መታሰቡ ልብን የሚያደክም ወአንተ ታረምሞ ለድምፀ ማዕበላ፣ ለድምፀ ማዕበላ የባህርን ሞገዱን ጸጥ የምታደርገው ባህር የተባለ ልብ ነው። ልብ እንኳን አንተን እመረምራለሁ ቢል ባለመመርመር ጸጥ የምታደርገው አንተ ነህ አለው። ያ ነው እግዚአብሔር የምንለው ልዑል እግዚአብሔር። ያ ምን ተራራው ማን ይባላል? በሉ እግዚአብሔር በሉ እንጂ። ተራራ ከፍ ያለ እንደሆነ እግዚአብሔርም ከፍጥረታት ልዩ ልዑል ነውና ማለት ነው። ከተራራው የወረደው ድንጋይ እስኪ በሉላችሁ ከተራራው በሉ የወረደው ድንጋይ ከተራራው ምን ወረደ? ምን ሳይነካው የሰው እጅ ምንም ሳይፈነቅለው ራሱ ወርዶ እንደገና ያንን ምስሉን አድቅቆ ተመልሶ ከተራራው ጋር ተካከለ ይላል። ዓለምን መላው አለ። በጣም ነው የሚደንቀው። ከተራራው ድንጋይ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከተራራው የወረደ የተባለ ከአባቱ አንድነት ሳይለይ ሰው የሆነ እሱ ስለሆነ ተራራ የተባለ ቅድም ተመልከቱ፣ ከተራራው ወረደ የተባለ ምንድን ነው? ከአብ ተወለደ ነው። ከአብ ተወልዶ በአብ ሕልው ሆኖ ይኖር ነበር። በአብ ሕልው ሆኖ ከኖረ በኋላ በመጨረሻው ዘመን ከእናታችን ከቅድስት ድንግል ማርያም ሰው ሆነ። ያ ማን ነው? ከተራራው የወረደው ድንጋይ። እስኪ በሉ ከተራራው በሉ የወረደው ምንድን ነው? ድንጋይ። የሌሊት ቁር የቀን ሐሩር የማይፈራረቅበት ቢፈራረቅበት የማይፈርሰው ያ ጽኑ አለት፣ እስራኤል ጠጥተው የረኩበት ያ ጽኑ አለት፣ በሙሴ በትር ተመትቶ ውሃን የሰጠው ያ ጽኑ አለት ክርስቶስ ነው። ለዚህ ነው ቅዱስ ጳውሎስ ምን አለ? ወኮኩሰ ክርስቶስ ውእቱ፣ ያ አለት እስራኤል የጠጡበት የረኩበት አለት ክርስቶስ ነው አለ። ማን ነው አለት? በሉ ንገሩኝ እንጂ። አለት እግዚአብሔር ይባላል። እግዚአብሔር ወልድ ያው ማቴዎስ ወንጌል ምዕራፍ 21 ላይም ታውቃላችሁ። ጥቅስ ለእናንተ አይቸግራችሁም ብዬ ነው። እሺ ምንድነው ያለ መሰላችሁ? እብን እንተመነንዋ ነደቅት ወይእቲ ኮነት ውስተ ርእሰ ማእዘንት ወነካር ይእቲ ለአዕይንቲነ። ግንበኞች የናቋት ድንጋይ በሉ እስኪ የማዕዘን ራስ ሆነች። ማዕዘን የቤቱ ዋና ነው። ተመልከቱ። ይህን ግንበኛ ቢናገረው አናጺ ቢናገረው ደስ ይለኛል። ይህ ቤት መቆም የሚችለው ማዕዘኑ ሲኖር ነው። ደግሞ ቤት መጽናት የሚችለው ብሎኬቱ ብሎኬቱን፣ ድንጋዩ ድንጋዩን ማሰር ሲችል ነው። ክርስትና እምነታችንን ማስቀጠል የምንችለው አንድኛችን አንድኛችንን መጠባበቅ ስንችል ነው። አንድን ሰው ነጥለን ለጅብ አሳልፎ መስጠት ክርስትና አይደለም። ቤት እንኳን ቤት ሆኖ የሚቆመው አንዱ ድንጋይ ከአንዱ ድንጋይ ጋር ሲታሰር ነው። መመለሻ የሚያስረው ማንን ነው ካልከኝ፣ እነዚያ ከዳርና ከዳር የመጡትን ድንጋዮች አስሮ የሚይዛቸው እሱ ነው። ስለዚህ ምንድን ነው የማዕዘን ራስ ሆነ ማለት የሃይማኖታችን መሪ ነው ማለት ነው። የሃይማኖታችን ራስ የሆነልን መድኃኔዓለም ስሙ የተመሰገነ ይሁን። እስኪ በሉ ድንጋይ በሉ በሉ እንጂ በደንብ። ድንጋይ ማን ነው? እናንተ ስትሆን ሄድ ትላላችሁ መሰለኝ። ድንጋይ ራስ አድሎ ነው ድንጋይ ራስ መሆን። አረ ድንጋይ ራስ አግኝተው ነው ምን ነው በሆን ይሄኛውን ድንጋይ በሆን። በነገራችሁ ላይ ይችን ያዙልኝና አልጨርስ ትምህርቱን። እስኪ በሉ ድንጋይ በሉ ክርስቶስ ነው። ድንጋይ ደግሞ ሰይጣን ነው። መልሶ ማለት ድንጋይ እኛ ነን፣ ድንጋይ ደግሞ መናፍቃን ናቸው። በሁለቱም ይተረጎማል። በደንብ ስሙ። ድንጋይ ክርስቶስ ነው ሲባል ከአለት ላይ ቢዘራ አይበቅልም። ድንጋይ ላይ ዘርቶ ያበቀለ ሰው አለ እንዴ? አይበቅልም። ተመልከቱ። ከድንጋይ ላይ ተዘርቶ እንደማይበቅል ኃጢአት የሌለበት ኃጢአት ያልበቀለበት መርገመ ስጋ መርገመ ነፍስ የሌለበት ንጹሕ ባሕሪ ክርስቶስ ነው ማለት ነው። ኃጢአት የሌለበት ንጹሕ ነው ለማለት አለት ይለዋል። ድንጋዩ የወደቀበትን ይቀጠቅጣል አለ። ተመልከቱ። ክርስቶስ አጋንንትን ይቀጠቅጣል። ክርስቶስ በመጨረሻው ዘመን ያላመኑበትን ሰዎች ይፈርድባቸዋል ማለት ነው። ስለዚህ አለት እንለዋለን። እስኪ በሉ አለት በሉ። ጽኑ አለታችን ነፋስ ቢነፍስ የመናፍቃን ክህደት የማያናውጸው አለታችን ምንድን ነው መሰላችሁ? ዘአዝኃንከ እምኔነ ማዕበላተ ጸላኢ ወውሒዛተ መናፍስት ዘኮንከነ መርሶ ሕይወት እሙስና ይሉታል ሊቃውንቱ በኪዳኑ። የሚመጣውን ይህንን የነፋሱን ወጀብ ያንን ጸጥ ያደረክልን አለታችን እንለዋለን። አለታችን መድኃኔዓለም ክርስቶስ ነው። ከዚያ አለት ላይ የሚነቀንቀን የለም። ያንን አለት በልባችን እስከያዝነው ማንም አይነካንም። ለዚህ ነው ቅዱስ ዮሐንስ አፈወርቅ ነፍሑ ነፋሳት ወውኅዙ ዋሕስት ወገፍዕዎ ለውእቱ ቤት ውእቱ ቤት ወድቀ ወኮነ ድቀቱ ዐቢየ። ነፍሑ ነፋሳት ወውኅዙ ዋሕስት፣ ባጭሩ እንደው ሰዓቴን ለመጠቀም ነፋሳት ነፈሱ፣ ያን ቤት ገፉት፣ አወዳደቁ የከፋ ሆነ። ነፋሳት ነፈሱ፣ ያን ቤት ገፉት፣ በድንጋይ ላይ ተመስርቷልና አልወደቀም። ቅዱስ ዮሐንስ አፈወርቅ ሲናገር ምን ይላል? እኛ ግን ነፋስ ሳይነፍስ የወደቅን ነን። እስኪ በሉላችሁ፣ እኛ ግን በሉ ነፋስ ሳይነፍስ የወደቅን ነን። ነፋሳት እኮ ጣሉት የተባለ ተመልከቱ፣ ተከራክሮ ተከራክሮ ሲያቅተው እንግዲህ ምን አደርጋለሁ ብሎ የካደ ሰው ነው።
እኛ ገና ዲያብሎስ ሳይመጣ ሰይፍ ሳይነካን አንድ ከሃዲ ቆሞ ማይተብክን አንገት ላይ ካየዋት አንገትክን ነው የምልህ ሳይለን በሆድ ብቻ ክብራችንን፣ ቅድስናችንን፣ ንጽህናችንን የሸጥን ሰዎች ነን። ነፋስ ሳይነፍስ የወደቀ የምንባለው። መድኃኔ ዓለም በሱ ለዓለትነት እንዲመሰርተን መልካም ፈቃድ ይሁንልን። ከሰይጣን ላይ ሳር ምንድን ነው? ከአለት ላይ ሳር አይበቅልም፣ ከሰይጣን ላይ ጽድቅ አይበቅልም ማለት ነው። የሚተረጎመው እንደዚያ ስለሆነ ማለት ነው። ድንጋይ ቢጠቅሱት ቢጠቅሱት አይሰማም። ሰይጣን እግዚአብሔር ልማርህ ቢለው እንኳን አይማርም። ሰው የሚጠይቀው ጥያቄ አለ። የዚህ የአንዳንድ ሰዎች ጽሑፍ እያነሳ እግዚአብሔር ሰይጣንን ለምን አይምረውም ይላል። ለምን ሰይጣን እግዚአብሔርን ማረኝ አይለው እንዴ? እናንተ ሰይጣን ላይ ብቻ ሲሆን ነው እንዴ የቤት ስራ የምትሰጡት? ለምን እግዚአብሔር ሰይጣንን ለምን አይምረው? እሺ ለምን እግዚአብሔር ሰይጣን እግዚአብሔርን ለምን ማረኝ አይለው? እንዲህ አይነት ጥያቄ ይጠይቃል። ተመልከቱ፣ በዘመናችን ማለት ነው። ግን እኔ አሁን እንደዚህ አይነት ጥያቄ ካነሳችሁ የምመልስላችሁ ምንድን ነው ካላችሁኝ፣ ሰይጣንን እግዚአብሔር የማይምረው እግዚአብሔር የማይምር ሆኖ ሳይሆን ሰይጣን ምሕረት መስማት አይችልም። ምሕረት መስማት ስለማይችል ምሕረት አያደርግም። ምሕረት ስለማያደርግ ሥላሴ አይምሩትም። ስለዚህ ተመልከቱ፣ ምሕረት የማያደርግ ሰው የሰይጣን ትንሽ ወንድም ነው ማለት ነው። ሁላችሁም እጃችሁን አውጡ፣ እጃችሁን አውጡ። አሁን ቀልድ የለም እመቤቴን። ሁላችሁም እጃችሁን አውጡ፣ ከኔ ጀምሮ ማለት ነው። ከዛሬ ጀምሮ በሉ በሉ እንጂ በደንብ ለወንድሜ፣ ለእህቴ፣ ለተጣላሁት ሰው ሁሉ ምሕረት አድርጌያለሁ። አድርጋችኋል፣ አድርጋችኋል። ሰይጣንን ትመስሉ እግዚአብሔርን በሉ በሞቴ ንገሩኝ እንጂ። አይ እግዚአብሔርን ነው መምሰል የምፈልገው ብለህ ቂም ከያዝክ ማንን ነው የምትመስል? ምሕረት የማያደርግ ማን ነው? ማንን እንምሰል? እግዚአብሔር ራሱን እንዲያስመስለን መልካም ፈቃዱን ከዚች ጀምሮ በቃ ምሕረት አድርጋችኋል። ምሕረት የማይሰማ ሰይጣን ነው። እናንተ አሁን ትሰማላችሁ? እገሌን ታረቅ፣ እንደው አይኔ እያየ ሲኦል ብገባ እሱን አልምረው። እንደው እኮ ተመልከቱ እኮ እንደው ሰይጣን ምንድን ነው ያለው? ግባና እንደው የፈለግካትን ሰማይ ልስጥና ና ታረቅ ብለው እንደው የፈለገ ቢሆን ተዋግቼ እጅ አረጋታለሁ እንጂ ይቅር በለኝ አልልም። የሰይጣን እርሾ ማለት ነው። ምሕረት ማድረግ አለብን። ምንም ያህል ክብራችን ይነካ፣ በቃ እኛ አመድ አይደለን እንዴ? እኛ ትሎች አይደለን እንዴ? የእግዚአብሔር ክብር ተነክቶ እግዚአብሔር ከማረ አንተም ማትምር ማነ? ሰው እንድንሆን መድኃኔዓለም ይርዳን። ይሄን ካልኩ ነገር ላሳጥረው። ከዚያ መጨረሻ ላይ ምን ተደረገ? ከተራራው የወረደው ድንጋይ ማን ነው? ክርስቶስ በሉ እንጂ ክርስቶስ ነው። ተመልሶ ያንን አልተረጉምም። ይሄን ወርቁንም ብሩንም ዳርዮስን፣ ናቡከደነጾርን፣ እስክንድርን የእነዚህን ሁሉ መንግስት አሳልፎ የእነዚህን ሁሉ መንግስት አሳልፎ ክርስቶስ ለዘላለም ነግሶ ይኖራል ማለት ነው። የማን መንግስት ያልፋል? እስኪ አንድ ጥያቄ ልጠይቃችሁ። የናቡከደነጾር መንግስት ያልፋል አያልፍም? በሉ ተናገሩ እንጂ። የፈርዖን መንግስት ያልፋል አያልፍም? በሉ እንጂ። የነ እስክንድር መንግስት ያልፋል አያልፍም? በሉ እንጂ። የነ ሄሮድስ መንግስት ያልፋል አያልፍም? የነ ትራጃን መንግስት ያልፋል አያልፍም? የደጋጉን ነገስታት የነ ዳዊት መንግስት አልፏል አላለፈም? የነ ሰሎሞን አልፏል አላለፈም? የነ ሮብዓም አልፏል አላለፈም? በሉ ንገሩኝ እንጂ። የነ አፄ ዳዊት፣ የነ አፄ አምደ ጽዮን፣ የነ አፄ ድልናድ፣ የነ አፄ ሰይፈ አርዕድ፣ የነ አፄ በእደ ማርያም፣ የነ አፄ ናዖድ የደጋጎቹ እመቤታችን ተገልጻ በአካል የምታነጋግራቸው የደጋጉ ነገስታት መንግስት ያልፋል አያልፍም? አልፏል፣ ያልፋል። የክፉዎቹ ነገስታት መንግስት አሁን ያሉት ያልፋል አያልፍም? በሉ እንጂ። የማያልፍ የማን መንግስት ነው? በሉ በሞት ያፈርሰውን ንገሩኝ። የማያልፍ የማን መንግስት ነው? ስለዚህ ተመልከቱ፣ ከተራራው ወረደ፣ ከአብ ተነስቶ መጣ። ተመልከቱ፣ ዓለምን ሊምረው ሲያስብ ወደ ድንግል ማርያም መጣ። ከሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ሰው ሆኖ ሲያበቃ የነገስታቱን ስልጣን ሁሉ በስልጣኑ አሳልፎ ያ ድንጋይ ተመልሶ ተራራውን አከለ አለ። ተመልከቱ እስኪ በሉ ያ ድንጋይ በሉ ምን አከለ? ተራራውን አከለ ማለት ምን ማለት ነው? የእግዚአብሔር አብ አካላዊ ቃል ስጋን ስለለበሰ ደካማ አልሆነም። ስጋ የቃል ምላት ምላት ሆነ። የቃል ዘመን ዘመን ሆነ። የቃል ጌትነት ጌትነት ሆነ። የቃል አዋቂነት አዋቂነት ሆነ። የቃል ሕያውነት ሕያውነት ሆነ። የቃል ትንሣኤነት ትንሣኤ ሆነ። ስጋ ምን ሆነ? ትንሣኤ ሆነ። ተመልሶ ተራራውን አከለ ማለት ተመልከቱ፣ ስጋ የባሕርይ አምላክ ሆነ። በሉ ሁላችሁም ስጋ በሉ። የባሕርይ አምላክ ሆነ። ማነው እንደዛ የሆነው? በሉ ስጋ በሉ እንጂ። ስጋ ምን ሆነ? በሞት ያፈርሰውን ስጋ ምን ሆነ? ከማን ያ ስጋ ከማን ነው አምላክ የሆነው? በሞት የጥሯት እንጂ እናንተም አትችሉም። ኧረ እንደው አፈር ስሆን አደራችሁን። ያ ስጋ ከማን፣ ያ ቃል ከማን ሰው ሆነ? በሉ ንገሩኝ እንጂ። ፈቂዶ ይፈውስ ትዝምደ ሰብእ ተገምረ በማኅፀነ ድንግል ተኀቢኦ ለኵሉ ኃይል እለ በሰማያት ማኅደር አይደል ሊቃውንቱ? ዓለምን ላድን ባለ ጊዜ ከመላእክት ተሰውሮ፣ ከመላእክት ተሰውሮ በድንግል ማርያም ማኅፀን አደረ። ወደ ድንግል ማርያም ዓለምን ሊያድን ስል መጣ አለ። ተመልከቱ፣ ሁላችሁም በሉ፣ አፈር ስሆንላችሁ፣ ዓለምን ላድን ሲል በሉ ወዴት መጣ? በሉ ንገሩኝ እንጂ። ልዳን ያለ ሰው ወዴት ነው የሚሄደው ታዲያ? በሉ ንገሩኝ። አሁን በዚህ ዘመን አንድ መልእክት ብቻ አስተላልፌ ልጨርሰው። እስስት የበዛበት ዘመን ዘሌዋውያን 11:30 ላይ ነው ያለችው አይደል? እስስት አሁን በጣም ሸጋ ናት። ሰው ካየ ሰው ትመስላለች። ጅብ ካየ ጅብ፣ ቅጠል ካየ ቅጠል። እስስት አታውቁም? እስኪ በሉ እስስት በሉ። ያው መጽሐፍ ቅዱስ ነው የተናገራት። እንግዲህ እኔ ምን ላድርግ? እስስት በቃ ያየችውን መምሰል፣ ያየ ምንም አይቀራትም። ተመልከቱ፣ መናፍቃኑ ያዩትን መምሰል ተመልከቱ። ያዩትን ስንዘምር መዘመር፣ ስንሰብክ መስበክ፣ እንዲህ ሲባል ደግሞ ተመልከቱ፣ ልብሰ ተክህኖ ስንለብስ ልብሰ ተክህኖ መልበስ፣ ከበሮ ስንይዝ ከበሮ መልበስ። እስስት የራሷ የላትማ። የራሳቸው ማንነት የሌላቸው እስስት ያንን የምትመስለው ለምንድን ነው ካልከኝ፣ እውነት ያንን መስላ እውነተኛ ለመምሰል ለማጥፋት ነው። እኔ አንድ የሚገርመኝ እስስትን ሲያገኛት ሰው በዱላ ነው የሚመታት፣ በምንድን ነው የሚያደርጋት? ተናገሩ። ገጠር ያደጋችሁ ተናገሩ። አቤት፣ በድንጋይ ነው? በሉ ንገሩ። አንገቷ ምን? እኔ ነቁ አላልኩም። እሺ አደራችሁን፣ እንደዛ አላልኩም። እውነቴን ነው። በምትደረገው ተመልከቱ። ሰው ዘወር ግን በጣም ይገርመኛል። ግን በጣም የሚገርመኝ ምንድን ነው? እስስት ካላየች ሰውየው መምሰል አትችልም። ወይ ጉድ! እስኪ በሉ እስስት በሉ ሁላችሁም። ካላየች በቃ ያዩትን መምሰል። አሁን ቆብ ማሰፋት ይዘዋል። ሻሽ መጠምጠምም ያዙ፣ ታቦት ማውጣትም ያዙ። እንዲሁ እኮ ወይ እስስት እንዲሁ አይጣል እኮ መምሰል በቃ በዓይናቸው እያዩ ነው እንዲህ የሚወስዱት። ወይ እንዲህ ምን እናድርግ እናንተ? በጣም አስቸጋሪ ነው። ሰው ታዲያ ጥበበኛ አይደል? ሳታየው ዝግ ብሎ አንገቷን እንቅ አድርጎ ግድል ያደርጋታል ማለት ነው። እነቁ አላልኩም፣ አደራሽ። አሁንም አደራ ብያለሁ። እና ምንድን ነው ለማለት የፈለግኩት እኔ ተመልከቱ፣ ለማለት የፈለግኩት እስስት መለዋወጥ፣ አንድ መልክ የሌላቸው በመጽሐፍ ቅዱስም እኮ ተነግሯል። እስመ ለሊሁ ሰይጣን ይትሜሰል ከመ መልአከ ብርሃን፣ ሰይጣን የብርሃን መልአክ ሊመስል መልኩን ይለውጣል ተብሏል። መጀመሪያ እመቤታችንን አይወዷትም ነበር። አሁን የጌታ እናት ናት አሉ። አሁን ደግሞ የጌታ እናት ናት ብለው ከተጠጉ በኋላ ደግሞ ስዕል መቅደድ ያዙ። ምን አረገቻቸው? በእውነቱ እኮ እኛ ከብዳናለች ቤታችሁ ያዙልን አላልናቸው። እግዚአብሔርን ከወደዱ እናቱን ለምን አይወዷትም? በፍጹም የእውነቴን አስረግጬ የምነግራችሁ እነዚህ ሰዎች እግዚአብሔርን አይወዱትም። ማንን አይወዱትም? በሞቴ ንገሩኝ። ኢየሱስ ብለህ ለመስበክ እኮ ኢየሱስ የሚለውን ስም፣ ኢየሱስ የሚለውን አካል ያገኘው፣ የስጋን አካል ያገኘው ከድንግል ማርያም ነው። ያን ስም ያገኘው። የሚበላ ሰው፣ እንጀራ ካጣ የማያድር ሰው የእግዚአብሔርን እናቱን ለእግዚአብሔር የመገበችው ላይ የሚቀና እንዴት ነው? ሰው ቅናት የዚህን ያህል ያድጋል እንዴ ጎበዝ? ቅናት ነው ሙልጭ አድርጎ የበላቸው መናፍቃኑን። እስኪ በሉ ቅናት በሉ፣ በሉ ቅናት በሉ እንጂ እናንተም እንዳቀኑሽ። እውነቴን ነው። አሁን እሪ አድርጎታል ሰውን ቅናት ሁሉንም። በጎ ለበጎ ነገር ነው መምሰል። ቅዱስ ጳውሎስ ምን አለ? ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ ክርስቶስን እንደምመስለው እኔን ምሰሉ አለ። እግዚአብሔርን መምሰል ነው ደግነት። ተመልከቱ፣ ሰይጣን የመጀመሪያው ቀናተኛ ሰይጣን ነው። በሉ በሞት ያፈር ሲሆን የመጀመሪያው ቀናተኛ በሉ ማን ነው? በማን ነው የቀናው? በሉ በእግዚአብሔር በሉ እንጂ። እንዲሁም ሰው አሁን በእግዚአብሔር ይቀናል። እንዲሁ ተመልከቱ፣ እግዚአብሔር ያሳያችሁ። ሰው በእግዚአብሔር ይቀናል። እንዲሁ ቀንቶ ቀንቶ በእግዚአብሔር ቀና። በእግዚአብሔር ከቀና በኋላ ሁለተኛ ልጅ ሲወልድ ምን አደረገ? ሐሜት የሚባል ልጅ ወለደ። መናፍቃኑ ያላልነውን ሐሜት ይጀምራሉ።
ቀንተው አሁን እኛ እመቤታችንን ላከበርናት ምን ጨነቃቸው እነሱ? ደግሞ እኛ አናከብራትም ድንግል ማርያምን ማለት የፈለግኩት ምንድን ነው? እግዚአብሔር ያከበራትን ያህል የሚያከብራት የለም። በቃ ማንም አያከብራትም። የእግዚአብሔር እናቱ እኮ ናት። በሉ እስኪ ሁላችሁም የእግዚአብሔር በሉ። ምኑ ናት? በሉ እንጂ በሉ እንጂ። አሁንም የእግዚአብሔር እናቱ ከሆነች አሁን አንተ ምንድን ነው የምትጨምርለት? አሁን የእግዚአብሔር እናቱ እሺ፣ የእግዚአብሔር እናቱ እሺ፣ የእግዚአብሔር እናቱ እሺ፣ እናት እኮ በቃ እሷ ምንም አትጨምርላትም። እግዚአብሔር እናቴ ካላት በላይ እኔ አፈር ትቢያ ትል የሆንኩ ሰውዬ እመቤቴ እናቴ ማርያም ብላት ያንስባታል እንጂ እንደው ሊበዛ ነው። ዋ እንደውም አንሶባት እኔ በ negative ብታባዙት እራሱ አይሆን። አንሶባት አንሶባት እንደውም እሷን ነው ማደንቃት። እንዴት የእግዚአብሔር እናት ስትሆን እኔን እናቴ ስላት አለመከፋቷ፣ የእግዚአብሔር መጋቢ ስትሆን እኔንም ደግሞ ጠብቂኝ ስላት መጠበቋ፣ ለእግዚአብሔር አብ ልጅ አደራ ለመሰጠት እኮ የበቀች ናት እኮ እናንተ። አሁን እናንተ ልጆቻችሁን ለሰራተኛ ትታችሁ ትሄዳላችሁ አምናችሁ። እግዚአብሔር ግን አምኖን ልጁን የሰጠው ለድንግል ማርያም ነው። አንቺ ውለጂው ከአንቺ ይወለድ ብሎ አምኖ የሰጣት እግዚአብሔር ለእናትነት ያመናትን እኔ ታዲያ ለእናትነት ባምናት ምኑ ነው ድንቁ? የእሷ ልጆች ያደረገን መድኃኔዓለም ይመስገን። እነሱ ቅናት ስራቸው ነው። እንግዲህ የመጨረሻ ማን ቀና በሉ? ሰይጣን በሉ እንጂ። በማን ቀና? በእግዚአብሔር። አይሁድ በማን ቀኑ በሉ እንጂ? በክርስቶስ ቀኑ። ምን ብለው? የጦም ቆሎ የበዓል ዶሮ አጣን እንዲያ ብለው ክርስቶስን ሰቀሉት። በምን በሉ? በቅናት በሉ እንጂ። የክርስቶስን መስቀል የቀበሩት በምንድን ነው? በሉ በቅናት በሉ በሉ እንጂ በሉ ንገሩኝ። ከዚያ በኋላ ደግሞ ተመልከቱ፣ እናቱን ለመግደል እንኳን የተነሱት በምንድን ነው? በቅናት ነው። ተመልከቱ። ከዚያ ልንገራችሁ፣ የእመቤታችን ስዕል አያድንም? ያድናል? ተናገሩ እንጂ ማስረጃ። ይህም ብቻ ነው የምናገረው። አዛኝ ስለ እመቤታችን ስዕል ብቻ ተናግሬ ትምህርቴን ጨርሳለሁ። በቃኝ። እንደውም በቃኝ ብዬ ያድናል አያድንም? እሺ ቆይ ጥያቄ ልጠይቃችሁ። ክርስቶስ አምላክ ነው አይደለም? አምላክ ነው አይደለም? ክርስቶስ አምላክ ነው ብለው ካመኑ ክርስቶስ በይሁዳ ተሽጧል አልተሸጠም? አምላክ ነው አይደለም? ስላድኖ ሰዎች ሲቀዱት ማጥፋት ይችላል አይችልም? በሉ ንገሩኝ እንጂ አምናችሁ ይችላል አይችልም? ሲቀዱት ለምን ዝም ይላል? ኃይል አጥቶ ነው አይደለም። ይሄን ነው ማወቅ ያለባችሁ። ስላድኖ ኃይል ስለሌለው ቀደድኩት ካለ ከሃዲ። ክርስቶስም የተሸጠ ኃይል አጥቶ ነዋ። መልስልኝ። ይሄን ምን ነው እኮ ያልኩ ያለሁት አይደለም። ክርስቶስ የተሸጠው በመሸጥ ውስጥ እኛን ስለሚዋጀን ነው። ክርስቶስ የተሸጠው ተመልከቱ፣ ወዶ ፈቅዶ እንጂ በስልጣናቸው አይደለም። የታሰረውም በስልጣናቸው አይደለም። የሞተውም በስልጣናቸው አይደለም። በፈቃዱ ነው የሞተው። በፈቃዱ ምራቅ ሲተፋበት ያልተቀየመ የመጨረሻውን ድነት ያስባል እግዚአብሔር። አንዳንዶቹን ያልቀሰፋቸው ተመልከቱ፣ አይሁድን ያልቀሰፋቸው ግማሾቹን ምን ብሎ ነው ካላችሁኝ፣ ክርስቶስ ካልሞተ ማን አይድንም? ንገሩኝ እንጂ ዓለም አይድንም። የቅዱሳን ስዕላት ሲዘበትባቸው ዝም የሚሉት ኃይል አጥተው አይደለም። ኃይል አጥተው ነው? በሞቴ ንገሩኝ። ስዕል ተራራ ያፈልሳል አያፈልስም? ንገሩኝ እንጂ። ተራራ አፍልሷል። የእመቤታችን ስዕል አድኖ ተገልጣ ለአብርሃም ሶርያዊ ነግራው ተራራውን 3 ጊዜ ብድግ ቁጭ አድርጎታል። የማን ስዕል? በሉ ንገሩኝ እንጂ። ከተራራና ከአንድ ተራ ሰው ማን ነው ከባድ? ተራራ ነው ከባድ። በቃ በሞቴ አንድ ነገር ልንገራችሁ፣ እንደው በቃ የመጨረሻ ላድርገው፣ ሁለቶቹ ልንገራችሁ። አንድ ስለ ጅብና አንድ ደግሞ ስለ እመቤታችን መላክን ስለማዳኑ ስዕሏ። የእመቤታችን ስዕል እንኳን ሰውን መላክን ያድናል። በሉ ሁላችሁም የእመቤታችን ስዕል በሉ። ካመመህ ይመምህ፣ እንግዲህ ምን አገባኝ እኔ። የእመቤታችን ስዕል እንኳን ለኛ በሰማይ ለሚኖሩ ለመላእክት ፈውስ የሰጠ ስዕል። እግዚአብሔር መላእክትን አዘዛቸው። ሕፃናት በቅዳሴ ጊዜ ሲሯሯጡ ቀስፋችሁ ኑ ብሎ ሰደዳቸው። ሌሎቹ ቀስፈው ሲያርጉ ቀውስጦስ መልአክ አንድ ልጅ አገኘ። መልከ መልካም ነው፣ ይህንስ የፈጠረ ይግደለው ብሎ ተዋው ይላል። መልከ መልካም ነው ማለት ደግሞ ሌላ እንዳይመስላችሁ እናንተ። በኋላ የሚሰራው ትሩፋት አይቶ ያን ትሩፋቱን ይስራው እንደው ብሎ ነው የተወው። መልክ የሚባለው ትሩፋት ነው። እሺ እዚህ ጋር አፍንጫ ምናምን እንዳይመስላችሁ አለና ተወው። በዚህ ምክንያት የጌታን ትእዛዝ ስለተላለፈ ማድረግ ተሳነው ይላል። ምን ማለት ተሳነው? በሞቴ ንገሩኝ።
በሉ እንጂ ሲሳነው የእመቤታችንን ቤተ ክርስቲያን ደብረ ቀለሞን ላይ አያት ይላል። እየተጎተተ ሄዶ ከእመቤታችን ቤተ ክርስቲያን ነው የተማጸነው። ዲያቆኑ ለተልእኮ ሲፋጠን አገኘው። ምንድነው አንተ ሰማያዊ ምድራዊ አለው። እኔ ሰማያዊ ነበርኩ በስራዬ ምድራዊ ሆኛለሁ እንጂ አለው። መጨረሻ ላይ ሄዶ አባ ሳሙኤልን ጠራለት። የእመቤታችንን ስዕል አድኅኖ አውጥቶ 400 እግዚኦታ 41 ኪርያላይሶን ከእመቤታችን ስዕል ፊት አድርሶ እመቤታችን ተገልጣለት የመልአኩን ክንፍ ያዝና ተንሥእ በስሙ ለእግዚእነ ኢየሱስ ክርስቶስ ወበኃይለ ጸሎታ ለወላዲቱ ድንግል፣ በልጇ በጌታችን በመድኃኒታችን በኢየሱስ ክርስቶስ አምላክነት በድንግል አምላክን በወለደች በድንግል ማርያም ጸሎት ተነሳ ብሎ ክንፉን ይዞ ሲያነሳው የእመቤታችን ስዕል አድኅኖ ለመልአኩ ጸጋውን መልሶ እንዲያደርግ አደረገው። ክብር ለእመቤታችን ይሁንልን። አንድ ዕለት ደግሞ አንድ ዕለት የመጨረሻው አንድ ዕለት ደግሞ ምን ተደረገ መሰላችሁ? የእመቤታችንን ዝክር የምትዘክር አንዲት ሴትዮ ዝክሯን ስትዘክር ልጇን የ3 ወር አካባቢ ልጅ ነው ትታው ወጡ እየተሰራ ያ ልጅ ጅብ ገብቶ ልጁን ይዞት ሄደ። የሰማችሁ ነው። ሰው ሐሜት ጀመረ። ሳይገባት የእመቤታችንን አትሙ ብያቸዋለሁ። እውነቴን ነው። ስለ ሐሜት አሁን አላስተምርም። በቃ ልተው። ሲያማት ሲያማት ቆይቶ ሴትዮዋ ምን ትላለች መሰላችሁ? ልጅሽን ጅብ ወስዶታል እኮ አትፈልጊም ሲሏት እመቤቴ ታውቃለች። እስኪ በሉላችሁም እመቤቴ በሉ ታውቃለች። ማን ያውቃል? በቃ እመቤቴ ታውቃለች። እኔ የሚገርመኝ ልጁን ማምጣቱ አይደለም እኮ ድንግል ማርያም፣ ጅቡ ወስዶት 3 ቀን ያህል ቆይቷል ልጁ። ስንት ቀን በሉ ንገሩኝ እንጂ 3 ቀን ያህል ጅብ የበላው ሰው ይመጣል አይመጣም? በሉ ንገሩኝ እንጂ። በጣም ነው የሚገርመው። ከዚያም በኋላ ዝክሯን ከጨረሰች በኋላ ሄዳ ከመቤታችን ስዕለ አድኅኖ ላይ የጌታን ስዕል ይዛ ቆርጣ በመቀስ ወስዳ በሳጥን አስገብታ በሽቶ አድርጋ ልብሱን አልብሳ እመቤታችንን አልቅሳ ልጄን ካላመጣሽ ልጅሽን አልሰጥሽም ብላ ቤቷን ሄደች። እየሰማችሁ ነው? ልጄን ካላመጣሽ በሉ እስኪ ምንሽን አልሰጥሽም። እንዲህ ያለ እኮ ይቻላል። በእመቤታችን የማንችለው የለም። በቃ እኔ አሁን ይኸውላችሁ አይሁድ ሲተፉበት ብናየውም ክርስቶስ በጽርሐ አርያም አለ። አይሁድ ሲያስሩት ብናየውም ክርስቶስ እስራት ይፈታል። አላውያን ሲዘብቱበት ብናይም ስዕለ አድኅኖ የሞተን ያስነሳል። ከህሊናችን ፈጽሞ ክብሩ አይወርድም፣ አይወርድም በፍጹም። ስለዚህ ተመልከቱ፣ በመጨረሻ ጊዜ ተመልከቱ። በሶስተኛው ቀን ማታ እመቤታችን ከምሽቱ 3 ሰዓት ላይ በር አንኳኳች ይላል። የማንን ንገሩኝ እንጂ ምን ይዛ ይመስላችኋል? በሉ ንገሩኝ እንጂ ጅብ በልቶታል አልበላውም? በልቶታል እኮ። ከየት አመጣችው? እመቤታችን ካለች ከሞት አፋፍ እንኳን ብትሆን ትመጣለህ። ለምን? ልጇ ሕይወት ነዋ። እመቤታችንን ከያዝክ በሽተኛም ብትሆን ትድናለህ። ለዚህ ነው አባ ጊዮርጊስ ምን አለ? ጽኑ በሽተኛ ስለሆንኩ ወደ ጽኑ መድኃኒት ተጠጋኋል። ጽኑ መድኃኒት ማናት? የመድኃኒት ቦታ ድንግል ማርያም ናት። የብርሃን ቦታ ድንግል ማርያም ናት። የእውቀት ቦታ ድንግል ማርያም ናት። የኃይል ቦታ ድንግል ማርያም ናት። ስለዚህ ተመልከቱ። ከዚያም በኋላ ልጇን አምጥታ ለሴትዮዋ ሰጠቻት። ሴትዮዋም ልጁ የጌታን ስዕል አድኅኖ ከሳጥኑ አውጥታ ለእመቤታችን ሰጥታ ሰገደችላት ይላል። ከሞት የሚያስነሳ ስዕል አለን። ክብር ለድንግል ማርያም ይሁንልን። ስለዚህ ተመልከቱ፣ ልጇ የዘላለም ንጉሥ፣ እሷ የዘላለም ንግሥት ስለሆነ ተመልከቱ፣ ከተራራው የወረደው ድንጋይ በዓለም ላይ የሚኖሩ ከሃዲያንን ሁሉ ፍርድ ሰጥቶ የሚፈርድበት ቀን አለ። እግዚአብሔር ቢዘገይም የሚቀድመው የለም። ለእኛ ግን ወዮልን። በቤቱ ተቀምጠን ደሞዝ ሲያንሰን የምንጮህ፣ የቤተ ክርስቲያን ክብር ሲነካ ዝም ብለን የምንጋደም፣ ሌላ የግል ጥቅማችን ሲነካ ያዙ ይልቀቁኝ የምንል፣ ለድንግል ማርያም ስዕል ለቤተ ክርስቲያን ስዕል ያልኖርን፣ ለእኛ ግን ወዮልን። እግዚአብሔር መውጫውን እንዲሰጠን መልካም ፈቃዱ ይሁንልን። ስለዚህ ስዕል አድኗችንን እዚህ ላላችሁ ሰዎች ከአስፓልት ላይ ስዕል አትግዙ። ልብሰ ተክህኖ አሁን ደግሞ መጥቷል። በመቀስ እየቆረጡ ስዕሉን አክሊሉ ላይ ክንፉ ብቻ። እንዲህ አይነት ስዕል እንዲሁ ለምንድነው የምትገዙት እናንተ? አይታችሁታል አይደል? የግሪክ ነው የሚባለው ልብሰ ተክህኖ ክንፉ አንገቱ ብቻ ተቆርጦ መልአኩ እዚህ ላይ አክሊል ሆኗል። ክንፉ ብቻ ተቆርጦ መልአኩ እዚህ ጋር ብቅ ብሏል ማለት ነው።
እንደዚህ አይነቱን ሁሉ ማስከበር አለብን። በአንድነት እንድንቆም መድኃኔዓለም ይርዳን። ድንግል ማርያም በሉ። እጃችሁን አወጣችሁ። ድንግል ማርያም ለአንድነት ሰብስባናለችና አንለያይም። ምን አላችሁኝ? ማን ስንት እናት ስላለን፣ ስንት አባት ስላለን፣ ስንት ምግብ ስላለን፣ ስንት ርስት ስላለን፣ ስንት ሀገር ስላለን፣ ስንት ንጉሥ ስላለን፣ ስንት ጠባቂ ስላለን፣ አንድ ጠባቂ እግዚአብሔር፣ አንድ እናት ድንግል ማርያም፣ አንድ ሀገር መንግስተ ሰማያት፣ አንድ እረኛ ክርስቶስ፣ አንድ ንጉሥ እግዚአብሔር፣ አንድ ምግብ ስጋው፣ አንድ መጠጥ ደሙ፣ አንድ ሐሳብ ወንጌል፣ አንድ ሕዝብ እኛ። እግዚአብሔር አንድ ሲሆን ሶስት እንደሆነ፣ ሶስት ሲሆን አንድ እንደሆነ፣ ሶስትነቱ በአንድነት እንዳልተጠቀለለ፣ አንድነቱ በሶስትነት እንዳልተከፈለ፣ እኛም ብዙ ስንሆን አንድ፣ አንድ ስንሆን ብዙ ነን። ከዚህ ማህበር እንዳንወጣ መድኃኔ ዓለም ይርዳን። ከተራራው የወረደው ድንጋይ መልሶ ዓለምን የመላው፣ ከሰማይ የመጣው የእግዚአብሔር ቃል፣ የእግዚአብሔር አብ አካላዊ ቃል ከድንግል ማርያም ስጋ ነስቶ ሞትን ድል አድርጎ ለዘላለም ነግሶ የኖረ እርሱ በቤቱ ያጽናን። ስብሐት ለእግዚአብሔር።